አስለቅሰናታል።
አስለቅሰናታል፣ አስጮኸናታል። ይህን ቪዲዮ ተመልከቱት።
ቲጂ ጌታን እኔ አሁን ሴትዮዋንስ ራሱ ምንድን ነው የምላት? እባክህ ልቀቀኝ ወደዛ።
እንዴ
እና አልፈነዳም። አለቀሰች እኮ።
ታመሻል፣ ጤነኛ አይደለሽም። ክርስቶስን ቲጂ ብቻ አይደለችም። አንተም አጥፍተሃል፣ አንቺም አጥፍተሻል። በጣም ነው የሚያደርገው።
ለማንኛውም ቻው።
እንዴ ብቻው ነው እንዴ? አንቺም ተበሳጭተሽ እሷ
የራሱ ጉዳይ ቲጂ ካለበት በቃ በዛ።
ውድ ተመልካቾቻችን እንግዲህ የፍሬ ዳጊ family ዛሬ ቲጂን ይዤ መጥቻለሁ። ተንኮለኛዋን ቲጂ ዛሬ መላ ኢትዮጵያን በሙሉ የለም መላይ ፍሬም በሙሉ prank ልናደርግ ነው።
ለምን? ተደብቀን ነው ከፍሬ።
አዎ።
ምን ትላላችሁ እናንተስ?
አዎ።
ፍሬ ምንም የምታውቀው ነገር የለም ግቢ ውስጥ ቶንዴ መክሮ እኔ ግን አይደለም።
እኔ አይደለሁም ገና ከአሁኑ ቶንዴ ናች። ከአሁኑ ቶንዴ ነው።
ቶንዴ ቅመማ ነው። እኔ ልጅ ረጥቻለሁ።
ፍሬ ይህን ቪዲዮ ስታይ ግን ቲጂም አለችበት። ቶንዴ ቶንዴ ብላለች።
ራሱ ህዝብ ራሱ እንዴት ተገናኙ፣ እንዴት ሁለታቸው አብረው ሰሩ ይላል።
ለማንኛውም ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እንዴት ናችሁ?
አለ።
መሀል ላይ ማርያም የለችም፣ እኔና ቲጂ ነው ያለ ነው። በሚገርም ሁኔታ ዛሬ ባልጠበቀችው በማታስበው በሚያስጨንቅ ሁኔታ ፍሬዬን ዱብዳ በሉት በቃ ከባድ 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 prank ልንሰራት ነው። በነገራችን ላይ ዛሬ ቲጂን እንግዲህ ቤታችን የመጣችበት ሶስት አገልግል order በሰዓቱ ሳይሆን ከሰዓቱ ቀድማ ይዛኛ ቤት ነይ ብያት ቀድሜ ደውዬላት ነው ከች ብላለች።
ማን ያለው ቶንዴ?
አይ ቶንዴ ዛሬማ በቶንዴማ ሀሳብ ቤተን አድርገሽ ገና ከሆኑ ይሄ ፍሬስታይ በኋላ እንዳትቆጣሽ ነው አይደል?
ያለ
አንድ በጎ አድራጎት ድርጅት ዛሬ ይህን አገልግል ሄደን እናበላለን። 10 ሰዓት ተኩል ላይ ነው ያለው። እኔ ግን ቲጂን ዛሬ 7:30 ላይ ነይ ብያታለሁ። ለምን ያልኳት እችን ቪዲዮ እንድንሰራ ስለፈለኩ ነው። Prank ኣችንን እንድንቀመም ነው። ስለዚህ ምንድን ነው የምናደርገው መሰለኝ ቲጂ?
እሺ።
ይህን አገልግል ያው በሰዓቱ እናደርሳለን።
እሺ።
የፍሬ ፍላጎት ይሟላል።
አዎ።
ነገር ግን ምንድነው ምላት ጠዋት ቲጂ ደውላልኝ ነበረ። መብራት አስቸገረኝ፣ ሰራተኛ አስቸገረኝ፣ አገልግል ማድረስ አልቻልኩም፣ ስልክሽ ተዘጋብኝ። በቶንዴ ደወልኩኝ እና ለቶንዴ ነግሬዋለሁ ነው
አንድ በሬ ስለጨረስኩኝ ምን ገና
እና ለቶንዴ ደውዬ አልደረሰልኝም እና ሌላ አማራጭ ውሰዱ ብዬ ነግሬዋለሁ። እንደዚህ ስለው ችግር የለም በቃ ነይና በኋላ ይቅርታ ጠይቂ ብሎኝ ነው የመጣሁት እና አልደረሰም ብለሽ ነው አንቺ ግግም ብትይው በቃ።
ግግም ነው የምለው።
አዎ፣ ምክንያት
ውሸት እያስተማረ
እና በቃ የታዘዘው order አልደረሰም ነው። ጉድ ፈላ እንግዲህ ተመልከቱ። እዛ ልጆች አሉ፣ ይጠብቃሉ፣ መድኃኒት ይወስዳሉ። በሰዓቱ ድረሱ አደራ ተብለናል። ፍሬ አስጨንቋታል፣ ቲጂን አስጨንቃታለች። ቲጂ በሰዓቱ አይደለም ከሰዓት ቀድማ ነው የሰራችው። ነገር ግን እችን ቀዳዳ እኔ ሳገኝ ደግሞ ማስተሩ ትንሽ ፍርዬ ለማበሳጨት አዎ ደግሞ ሰዓቱ 7:30 አልፏል።
ነጭ አዝሙድ ነው የሆነብኝ ዛሬ።
አሁን ተመልከች፣ ለ9 ሰዓት ከዚህ 9 ሰዓት ምናምን መውጣት አለብን እዛ ራቅ ያለ ቦታ ስለምንሄድ።
አይ ስምንት
ስለዚህ በዚህ ሰዓት እንኳን ሌላ ቦታ እንኳን order እንዳታደርግ ጊዜ የላትም።
እውነት።
በቃ አማራጭ የላትም። አሁን ከአጣብቂኝ ውስጥ ነው ያለችው።
አዎ።
ምንድን ነው የምታደርገው? በቃ እኔ ሰምቻለሁ፣ ጠዋት ነው የምላት።
ሰዎቹን ቀጥራቸዋለች፣ እመጣለሁ ብላለች።
አዎ።
ስለዚህ እኔ ምን ፈለገችው ከፈለገ
አንቺ ግን ይኸውልሽ ቶንዴ ምናምን እንዳትይ እዛ ጋር።
አልበል ዝም ልበል።
አዎ ቶንዴ ምናምን እንዳትይ፣ ቶንዴ ነው በይ እሱ ነገር መቼ አለው prank ላይ ቦክስ ቴስታ ምናምን መቼ prank
በጥፊ ብትለኝስ? አድኑኝ አድኑኝ።
በቃ ነግሬዋለሁ። ምንድን ነው ይሄን ያህል በቃ ብሩ መልሳለሁ በያት።
Prank የመጀመሪያ ጊዜ።
የሆነ በጣም እየተቆጣች ሲመጣ አይዞሽ አለሁልሽ እስከ መጨረሻ በቃ ምን ካቀሜ ይበላል ብሩን መልሳለሁ በቃ በያት።
እኔ እፈራለሁ። አዎ በቃ ብሩን
የሆነ በጣም ብሩን መልሳለሁ። ለይቅርታ ነው የመጣው፣ ለሌላ ለጭቅጭቅ አልመጣሁም።
እውነት።
ለባለቤትሽ ማለት አንቺ ነው። ለአንቺ ለእሱ ነግሬዋለሁ። እሱ ይቅርታ ጠይቂ ስላለኝ መጣሁ።
ስልኳም እኮ አይሰራም ነበር፣ ደውዬ ነበር።
በቃ ስልክሽ መቼ ይሰራ ነበር? አንቺ order አድርገሽ በቃ እሱ ሁሉ አንቺ አሁን ቀዳዳ አግኝተሻል።
ትናንትናማ ተጀምሬ በጣም።
በቃ አንቺ ጥፋት ነው። ምንም ቀድሜ ልነግርሽ ነበረ።
ብዬ ወደ ቤቷ ነው የምሄደው።
ከአቅሜ በላይ ነግሬሻለሁ። የአንቺ ጥፋት ነው ትያለሽ። ከዛ በኋላ በቃ እኔንም አንቺ ላይም ልትጮህ ትችላለች።
ስራው እንዴት ከባድ እንደሆነ ታውቀዋለች። ስለዚህ እኔ አንድ በሬ ያለቀብኝ በቃ አልሞት አልፈነዳ።
በቃ እችን ነው የምፈልገው ከአንቺ ዛሬ እችን acting አልሞት አልፈነዳም ምንም።
አዎ፣ የሰው ልጅ ታሞ ነው የሚሞተው እንጂ ፈርቶ አይሞትም።
መሳቅ አይቻልም።
አይቻልም።
እስከ መጨረሻ prank ነው እስክንል ድረስ ብትጮህ ብታለቅስ ብትመታ ቀውጣ ብትወጣ ጸጥ ነው በቃ የምንናገረው።
ኧረ እኔ ገብቼ cook አድርጌ ነው በላው። እኔ እንደውም አልበላም።
ለማንኛውም እንግዲህ ፍርዬን prank ልናረጋት ነው። ያዘዘችው order በሰዓቱ ሊደርስ አልቻለም። I'm sorry፣ በቃ ብር ልመልስልሽ ነው የመጣሁት። ለጦንዴ ነግሬዋለሁ።
ቲጂስ ምን ታረጋታለችስ ብላችሁ ትጠብቃላችሁ?
አዎ።
እኔ ቲጂ ምንድን ነው የምታረገኝ?
አዎ እንግዲህ እንደዚህ ባላደራ አደራ ተሰጥቶት አንድ ሰው ከአደራውን ሲበላ
እስከዛሬ ግን እሷ በጣም ነው በእኔ የምትተማመንብኝ።
ለዛ እኮ ነው ጭንቅላት ላይ የፈለኩት እኮ ነገሩ የ9 ሰዓት ቀጠሮሽን 7:30 እኮ ያደረኩት እኮ ነኝ።
አዎ አውቀህ ያለያየኝ ነው የሚያለያይ ያለያይ።
አቤት አቤት! ይሄን እኮ እዛ prank ላይ ነው መናገር ያለብሽ።
እናገራለሁ።
ለማንኛውም ማማ አለች ቤት?
አለች።
አዎ፣ ጉንፋን አሟት በከፍተኛው አልሄደችም።
እንዳትደነግጥ።
መኝታ ቤት ናቸው ያሉት። አሁን የሆነ የምትሰራው ላፕቶፕ ላይ ቢሮ ስላላት አሁን ምን አደርጋለሁ መሰለሽ እንደገባው አሁን እኔ ቀድሜሽ ነው የምገባው።
ፍሬ ትደንግጥ። እሺ።
ቀድሜ ካሜራ ምናምን set up አደርጋለሁ።
እሺ።
አስተካክዬ ከጨረስኩ በኋላ ምልክት ሳደርግልሽ መጥተሽ አንቺ ታንኳኪና በቃ ላይ ይቅርታ ነው የምታጭው።
መስኮት ታደርግልኝ ለይቅርታ ነው።
ፍሬ የለችም ምናምን ቁጭ ይልሻለሁ። በቃ አንቺ ቁጭ ትያለሽ፣ ጠራታለሁ። ያው ቶንዴ ነገርሻለሁ አይደለ? ወይም እንደመጣሽ ምን ታዲያ ልክ እንደመጣሽ እግሯ ላይ ውደቂ። አይ አይ አይ፣ ልክ እንደመጣች ማሪኝ ማሪኝ አልደረሰኝም ለቶንዴ ነግሬዋለሁ አልነገርኳትም ሲለኝ በቃ ተንቀልቅዬ መጣሁ።
ይማሪኝ።
በይ እንደገና በቃ ሀሳብ ተቀየረ።
ዛሬ ጉድ ነው።
ለማንኛውም ውድ ቤተሰቦቻችን ይሄን prank በጣም የምትወዱት ይመስለናል። ይህን ቪዲዮ ከወዳችሁ like፣ comment፣ share፣ Subscribe ማድረግ እንዳትረሱ።
ጨንቋታል።
ጨንቋል። ቲጂን እንግዲህ prank ውስጥ ከትቼሻለሁ።
ችግር የለውም እችለዋለሁ።
ድንገት ባህሪዋ ከተቀያየረብሽ ከተቆጣሽ እንዳትደነግጪ።
አሁን የፀጉሬ እንዳትነጨው እንጂ።
እሱ መሀል ላይ እገባለሁ። እኔ የምትነጨኝ ነገር የለም፣ አንቺን ልትነጭ የምትችለው። ለማንኛውም ውድ ቤተሰቦቻችን ቲጂን እዚህ ልትተዋትና ገብቼ ካሜራ set up አድርጌ እንገናኛለን። አብራችሁን ቆዩ። ውድ ቤተሰቦቻችን እንግዲህ እየሄድኩኝ ነው። ከቻልኩ እንግዲህ ፍሬና ማማን ምን እያደረጉ ነው ቀስ ብዬ አሳያችኋለሁ። እያጠናች ነው ማማ።
የራሱን ሀሳብ ሰጠ። እኛም ሁላችን ከንፈራችን ብቻ ቆርጠን አንሰጣቸውም አለ።
እንዴት ናችሁ? Peace ነው? ጥናት ነው? እንዴት ነው ስራ? አሚተው እ ከባድ ፀሐይ፣ ከባድ በኃይለኛው። እንዴት ነው ስራ?
ቆየ ግን በጣም ቆየ።
ኧረ አልቆየሁም። አንድ ሁለት ስልክ ነው አውርቼ የመጣሁት።
ብቻ ቆርጠን አንሰጣቸውም አለ። ሁሉም አፍንጫ
አይ አንድ 2-3 ደቂቃ፣ 2-3 ደቂቃ በኋላ ይጀምራል።
ስብሰባ።
አዎ። አይ አይ ቆይ ትንሽ ልቆይ። ቅድም የበላሁት ራሱ ገና ነው የበላሁት፣ ገና አልወረደም። ትንሽ ቆይ። አንቺ አማረሽ አሁን መብላት? አይ አልፈልግም አማራውን። ትንሽ ቆይ። ቤተሰቦቻችን እንግዲህ አሁን ካሜራውን ቶሎ set up ላድርግ ሳትመጣብኝ። ውድ ቤተሰቦቻችን እንግዲህ አሁን ቲጂ ጋር ልንደርስ ነው። Yes. ምንድን ነው እሱ switch off ነው የሚለው? ስንት ስልክ ነው ያለሽ? እንዴት ነው?
ሰላም ነው።
እንዴት ነሽ?
እንዴት ነህ?
አማን ነሽ ወይ?
አለ ፍሬስ?
አለች አለች።
ወይዬ እንግዲህ ያበጠ ይፈነዳል። ችግር አጋጥሞኝ ነው። ያበጠ ይፈነዳል።
ትመጣለች።
ችግር ደርሶብኝ ነው።
በጣም በቃ።
ምን ነው ቲጂ?
አገልግሎት አልተሰራም።
በኢየሱስ ስም አታረጊ አታረጊው፣ በማርያም።
አልተሰራም።
ማርያም በእውነት።
ምን ሆንሽ? አልተሰራም። እኔ ችግር አጋጠመኝና አሰራሁት። አንድ በሬ ጨረስኩ እና ደከመኝ። ቶቶ እንዲህ ደውዬ ነግሬዋለሁ። ማታ ስልክሽ ዝግ ነበር።
ጠዋት ደውላልኝ ነበር። ጠዋት ላይ በቃ አይ ካልተሳካልሽማ
12 ሰዓት ደውዬ ነግሬዋለሁ። ስልኩ ይፈተሽ፣ እኔ እንድታምኝ ስልኩ ፈትሽ መጀመሪያ ጊዜ።
እንዳትበሳጭ ብለሽ እኔና ይቅርታ በቃ በይ አልኳት። ምን ማለት እችላለሁ?
እንዴ ማርዬ አታረገውም በታለሞትና 12 ሰዓት ከሰማህ።
12 ነግሬዋለሁ። እኔ መናገር ከበደኝ ሲለኝ ነው ከስራ ላይ እንደዚህ እንዲህ እያበላሁ ነበር።
ማለት ምንም ማድረግ አይቻልም።
መኪና ውስጥ ራሱ ጊዜ ነው የቀየርኩት።
አይደለም ትዬ፣ አሁን ስንት ሰዓት ነው? እንደ አንተ 12 ሰዓት ሲነገር ታዲያ ሌላ አማራጭ እንዲፈልግ አትነግረኝም?
በቃ ደውሉ ሰዎቹ አልቻልንም ማለት ነው። በቃ
8 ሰዓት ከ10 እኮ ነው ማለት።
አልቻልንም፣ አልደረሰላትም፣ ይቅርታ ማለት ነው። በቃ ለእነሱም ደውሉ፣ ምን ማድረግ ይቻላል?
ቲጂ ህፃናቶች እንደማበላ ነገርሽ
እኮ ታዲያ ምን ላድርግ? እኔ ደግሞ ተናግሬያለሁ። አልቻልኩም ከአቅሜ በላይ ነው ብዬ ተናግሬያለሁ።
በቃ
እና እሺ አሁን የት አገኛለሁ አገልግል?
ካልደረሰላት ምን ማድረግ አይቻልም።
ወይኔ ቲጂ በመድኃኒዓለም ደጋግምሻለሁ። አይደለም አንተ ደግሞ እንደዚህ አትበል እንዴ 12 ሰዓት ከተነገረ አንተ አትነግረኝም እንዴ?
ደውያለሁ፣ ስልክሽ
እንዴ ምን ሆነሃል? በመቤቴ
ምን ያው እሷ መታ በአካል ብትነግርሽ የሚሻለው ምን ማለት ነው ችግሩ?
ከዛ በቃ በጣም ፈራው ፈራውሽ እንዲህ አልሞት ያበጠ ይፈነዳል ብዬ መጣሁ። አይኔን በጨው አሽቼ ነው የመጣሁት። ምንም አታመጭም ብዬ።
እሺ ቆይ አሁን ምንድን ነው እንትኑ? እሺ 10 ሰዓት ጀምሮ እራት አብልኝ ተብያለሁ።
በቃ ደውሎ በቃ አልቻልንም ማለት ነው።
እንዴ አንቺ እኮ ስልክሽን እየዘጋሽ አስቸገርሽኝ።
እንዴት ታዲያ እንዴ ስልክ አለ? እኔ ስልኬን የምዘጋበትማ ችግር እንዳለ
አያነሳም። በኋላ ደግሞ ደውዬ ደግሞ ነገርኩት። እንደው
አንተ ለምን አልነገርከኝም? ማርጣ እኮ ነው የደወለችው።
እስኪ ተረጋጊ ቁጭ በይ እስኪ መጀመሪያው ለማንኛውም ተረጋጊ።
ለምን እቀመጣለሁኝ እንዴ? አይደለማ ያለበት እኔ አገልግል ቤት እደውላለሁኝ ከተገኘ።
የት ነው የምትደውይው?
አላውቅም እንዴ የሚገኝበት ቦታ ነው።
አልተገኘም አልተገኘም። በቃ ሰዎችን ሌላ ጊዜ schedule ማስደረግ ነው።
ይኸውልህ አስጠንቅቀው መድኃኒት የሚወስዱ ልጆች አሉ። 10 ሰዓት ጀምሮ ነው እራት የሚበላው አውቃለሁ። እያወቅህ ነው ታዲያ እንደዚህ የምትጫወተው?
አውቃለሁ እሱንም።
ላይ እኔ ነግረሽኛል እኮ ይሄንን እኮ ታዲያ በቃ ልፈነዳ ነው አልቻልኩም።
እና ቲጂዬ በመድኃኒዓለም እያልኩኝ ሁሌ ነው አይደል የምለምንሽ በማርያም።
እንግዲህ ዛሬ ነው።
እሺ ነገ ቢሆን ስላልተነገራቸው ስላልጓጉ ቀይረዋለሁ።
እነሱ የራሳቸው የሚበሉት ይኖራቸዋል። ሁሌም ቤት ስለሚዘጋጁ
ስልክሽ ዝግ ሆነ ነው እሷ ስልክ ስልክ ተዘጋ ነው እሷ የምትለው በቃ ማታ ላይ።
አይሰሩም፣ ዛሬ አይሰሩም፣ አይሰሩም። እኛ እንደሚጠብቁት ስልኬ ሲዘጋ የት እንዴ ስልክ አለ አንተ አሁን እኮ እሷ ላይ ጥፋት አላየሁም። ትዕግስት ጋር ጥፋት የለም። 12 ሰዓት ደውላ ተናግራለች። ሌላ እኔ ነኝ አማራጭ መውሰድ ያለብኝ፣ አንተ ነህ መንገር ያለብህ ለእኔ። ከነገረች ለምን አልነገርከኝማ?
እሷ ቀደም ብላ ነው መናገር ያለባት።
እንዴ ማታ እንዲህ ምን ማለት ምን መፈልገ ነው?
ታዲያ እንዴ
ማታ ደወልኩላት ስልኳ ዝግ ነው።
እንዲህ ስራ ስራ ነው ተከፍሎሽ ነው አይደለም እንደሚሰራው።
አንተ ስልክ ይፈተሽ እስኪ
ስለዚህ በቃ ከተከፈለ ነው በጊዜው መናገር ነው።
ምን ማን ማለት ነው? አሁን እሱ እንደዚህ አይነት ነገር ውስጥ እንድትገባ አልፈልግም።
እንዴ የእሷ ጥፋት ነው የኔ ጥፋት አይደለም። በቃ ምንም
የራስ ጥፋት ነው። 12 ሰዓት ከነገረች ያንተ ጥፋት ነው። ጠዋት 12 ሰዓት ተናግራለች።
በቃ አይ መናገር አይደለም። በቃ 12 ሰዓት ነው በጊዜው ካዘዝሻት አዘዝሽ ነው።
እሺ ከዛ ቲጂ አንድ ቀን ምናምን ሲያልፍ ብትነግረኝ አንድ ቀን በቃ ቢያንስ ትናንት ማታ ነው የዘጋሁት እኔ ከ3 ሰዓት በኋላ ነው ስልኬ የተዘጋው።
ዝግ ነው። ዛሬም ዝግ ነው፣ ትናንትናም ዝግ ነው።
ከ3 ሰዓት ጀምሮ ዝግ ነው ማታ ቀን
ችግር አለብሽ።
እሺ እንደማትችይ ስታውቂ ለምን አትናገሪም?
ችግርሽ ሁሌ ስልክ አታነሽ፣ ወርደታሽ ትጠፊያለሽ።
ቶንዴ አለ፣ የቶንዴ ስልክ አለ። አንቺ እኮ personal የሆነ ስልክ ተሰጥቶሻል።
ደወልኩ።
በቃ አሁን ጭቅጭቁ ምን ያስፈልጋል? መደረግ ያለበት ነገር አለቃ መደወሉ ሰዎቹ እሷ ብሩን ትላለች፣ ሰዎቹ ደግሞ
ምን ይደረግ? እሺ ምን ላድርግ? ኧረ ቲጂ ግን እንደዚህ ታዋርጂኛለሽ በእመቤቴ። ከአንቺ እንደዚህ ይጠበቃል?
እንዴ እኔ እስከዛ ወርጄ አውቃለሁ እንዴ?
እኮ ለዛ እኮ ነው በእመቤቴ ከአንቺ እኮ አልጠብቅም እንደዚህ በመብርሃን እንደዚህ
እኔ አሁንም አድርጌ አላውቅም።
እሺ አሁን ምን ልበለው ለሰውዬው? በእግዚአብሔር ንገሩኝ።
በቃ አልቻልንም ነው የምንለው።
ሰውዬው ምን ነው አልመሰለሽ ለነገ አድርግልን።
እንዴት ነው? ምን ይብሉ?
ምን ይብሉ አላቸው እነሱ። እኔ እኮ አውቃለሁ ቤቱ አንቺ ቤቱ ለአንቺ አዲስ ነው እንጂ ቤቱ ለእኔ አውቀዋለሁ።
በፍጹም አይኖራቸውም። አይደለም ማማዬ እኮ ልደቷን እዛ አክብሬ አውቃለሁ።
በቃ እኔም ደግሞ ብዙ ጊዜ ወስጄ አውቃለሁ። ሁሌ ነው በጎላ የሚሰራ ምን ችግር
በእንዴት ዛሬ
ይኸውልሽ፣
እሄዳለሁ።
ቲጂ ዛሬ አይሰሩም ነግረውኛል። የአንቺን ነው የምንጠብቀው ብለውኛል። እሺ
በቃ አሁን ይኸውላችሁ ሰዓት አሁን ለምንድን ነው ማታ ላይ እሷ ስልክ ሲዘጋ አለኝ እኔ ጋር ሞክረሻል?
አጥሬ አይቀበለኝም ያንተ ይላል።
ታዲያ የእኛ ጥፋት ነው ይሄ?
አዎ።
ቲጂ ጌታን እኔ አሁን ሴትዮዋንስ ራሱ ምንድን ነው የምላት? አብይልኝ አለችኝ። ሴትዮ ራሱ ምንድን ነው የምላት? ስንት ጊዜ እነሱ በራሳቸው ራሱ ስንት ጊዜ ነው የቀጠሩኝ።
አልደረሰኝም ነው።
የዛሬው ቀን በግድ ነው የተገኘው።
ችግር ነው በቃ።
ሲጀመር የዛሬው ቀን በግድ ነው የተገኘው። የፈለገችው እዛ ነው።
የራሳቸው ችግር ነው እንዴ?
ሚሚሾ እንዲበላላት የፈለገችው እዛ ነው። ለምን እንደዚህ የምታደርጉኝ?
በቃ እኔ ጥፋቱ እኛ ጋር ቲጂ አጥፍታለች አጥፍታለች፣ አለቀ።
በቃ ሚሚሾ sorry እላታለሁ።
ከጠፋ ወዲህ ምን ማድረግ አይቻልም።
ቲጂ ብቻ አይደለችም። አንተም አጥፍተሃል፣ አንቺም አጥፍተሻል።
እኔ ምን ያጠፋሁት?
በጣም ነው የሚያዝነው።
እኔ ምን ያጠፋሁት?
ጌታን በጣም ነው የማዝነው።
እኔ ያጠፋሁት ነገር አለ? ምን አለ?
አላጠፋም።
ለምን እንደዚህ የምታደርጉኝ?
ቶኒ ያጠፋው እንዴ?
አዎ።
አትከራከሩብኝ። እኔ አሁን እንትን በቃ ቲጂ በእውነት በጣም ነው ያዘንኩት እኔ ባንቺ።
የራሷ ምግብ አለ እኔ አልሰራም መቼም። ማዘን አይደለም እንዴ ደወልኩ አለች።
እንግዲህ ሰው በጣም ነው የሚሞተው እና አልፈነዳም እንዴ?
አልሰማሁም። ተከፍሎሻል እንዴ ግን ቲጂ ለምን እንደዚህ የምታደርጊው ግን?
ይኸውልህ አሁን እንደሱ አይነት እላፊ ቃል አትናገር።
ችግር አጋጠመኛ።
ችግር አጋጠመኛ።
አይ በጣም ያሳዝናል። ስልክ ከተከፈለው ኃላፊነት መውሰድ አለብሽ።
ስልክ ለምን አላነሳህም?
እሱ ጋር ደውለሽ አላነሳም ትላለህ?
አዎ።
አላየሁም።
ቀበለ ሙሉ ይላል ይፈተሽ ስልክ።
የኔ ነው፣ የኔ ነው ጥሪ አይቀበልም። እሱ ከምሽቱ 3
ሶስት ስልክ ነው ያላችሁ። እኔ ሶስት ነው ስልክ አውቀዋለሁ በቃ።
እኮ።
ስልካችን ማወቁ አይደለም እኮ ትጂ፣ ምን ሆነሽ? በባሌም ሆነ በቦሌ መስራት አለብሽ። ከተከፈለ ተከፈለ ነው በቃ። ይሄ ነው።
ዛሬ አንድ ጥፋት ባጠፋ ከተከፈለ ተከፈለ እያልክ የምትናገረው።
አትበላ 30 ጊዜ ደግሞ አንተ ተከፈለ።
ወደ እኔ አታምጣ፣ ብሌ ወደ እኔ አታምጣ።
አንተ ና ንገራ ብዬ የለ ለምን አልተናገርክም?
እኔ ለምን ያንቺ ጥፋት ነው?
አይገርምም? እኔ ደግሞ ያበጠ ፈነዳል የፈለገበት ቦታ ገብቼ እንትን እላለሁኝ። አምጣ የማውቃቸው አገልግል ቤቶች አሉ፣ እደውላለሁ።
ምኑ ነው?
እስቲ ወይ አንድ ትሞክሪያታለሽ።
ይሄ አምጣ ስልክ ስጠኝ።
ለምንድን ነው?
አቦ ስልክ ስጠኝ።
አልገባኝም። ምንድን ነው?
ደውል እንዴ አልገባኝም።
ምንድን ነው? እንደገና ቲጂ ተሰራጭ እንደገና ደግሞ እሷ ስም ታጠፊ ነው?
ምን ማለት
አልቻለችም፣ አልደረሰችም።
አልቻልኩም አልቻልኩም።
እንዴ አልገባኝም። ምንድን ነው አላማው?
ምንድን ነው? እሺ
እባክህ ልቀቀኝ ወደዛ።
ደውዪ፣ እኔ ምን አገባኝ እንዴ?
አምጣ ስልኩን።
የማን ለምን እሰጥሻለሁ ስልኬ እንዴ? ተረጋጊና መጫ እሷም ሌላ መፍትሄ የምታውቀው ሰው ካለ ትደውል።
ለማንኛውም ቻው።
እንዴ ምን ቻው ነው እንዴ? አንቺም ተበሳጭተሽ እሷ
የራሱ ጉዳይ ትሄድ ካለበት
በአንድ ሀገር ሰው ይጣላል እንዴ? ቁጭ በይ።
ብሩን አሁን ያስተላልፍልሽ እኔ በባንክ።
አስተላልፊው በቃ ለሰዎቹ አስተላልፊያለሽ። እኔ ሌላ እፈልጋለሁኝ።
ምን ማለት ነው? ቆይ ተረጋጉ። ቁጭ በይ ቲጂ አንቺም።
እና እንዴ አሁን እንዴ ህፃናቶች ናቸው የሚበሉ ናቸው እንዴ ምን ማለት ነው?
በቃ አስተላልፋለሁ አለች አይደል? ብሩ በቃ አለቀ። ሰዎቹ ጋር እንደውላለን።
ችግር የለብኝም። አልጓጉም።
ሌሎች ጋር እንሄዳለን፣ እንፈልጋለን።
እየጠበቁ ነው ቁጭ ብለው።
አገልግል እንፈልጋለን።
በቃ አገልግል እፈልጋለሁ አለች። በቃ ብሩ መልሳለሁ አለች። ምን የምትጨቃጨቁት?
ማውቃቸው ጋር እደውላለሁ።
እኮ በቃ ደውይልኝ።
እንዴ ምንድን ነው ይሄን ያህል?
ደውል፣ ገና ነው ሰዓት።
ምን ገና ነው ሰዓት? ስንት ሰዓት ነው ቲጂ? ምን ማለት ነው? አገልግል እንዲህ በአንድ ጊዜ ይገኛል እንዴ?
አንድ የሚገኙ ቤቶች አሉ።
እንዴ ተረጋጊ። ምን ሆነሽ ነው አንቺ?
ስንት ሰዓት ነው አሁን? ሰዓቱ ደግሞ እንዴት ነው?
ይሄን ያህል ምን ቀን ቀጠሮ አድርጊ ብታያቸው ሁሉም ሰው የሚላቸው አይደል እንዴ?
ተው እንዴ! ኧረ ተው በእግዚአብሔር ድርጅት ሲሆን እንደዚህ አይደለም።
አለ፣ በርበሬ አለ፣ ሁሉ ነገር አለ።
ምን ማለት ስንት ሰው ነው? ብዙ ሰው ነው ያላቸው። ለምንድን ነው እሱ እንደዚህ የምንለው?
ተው እንዴ ምንድን ነው? ቆይ ለምን
አስቤዛውን ሙሉ ነው።
መጫው አይደለም እንዴ? በቃ ተከሰተ ከተከሰተ
ቆይ አይደለም እናንተ ያልገባኝ ነገር
በቃ እነሱ schedule ታደርጊያለሽ። አለቀ።
አንዴ አንዴ አንዴ
ቲጂ የምትሰራ ከሆነ ትሰራለች። አለቀ።
እሺ እኔን አዳምጡኝ።
እሺ።
ድርጅት ሲሆን እኔ እራት ብዬ አበላለሁ ብዬ ስል ሙሉም ስራ አይሰሩም ቤቱ ውስጥ። ምግብ አይደለም።
በቃ አንቺ አልጣፋሽ የሆነ ነገር አጋጠመሽ ይባል ምን ሊያደርጉ ነው?
ብሞት
ቀድሜ ነው የምናገረው።
አጋጠመሽ የሆነ ጉዳይ።
ቀድሜ ነው እሱ።
እንዴ አሁን መኪና ይዤ ብመጣ ብገለበጥስ ብሞትስ ኖሮስ ይሄን አታስቢ።
በእግዚአብሔር እንደሱ አትበሉ። በቃ እሱ ሌላ ጉዳይ ነው።
ለምን እንደሱ ማለት ነው?
አሁን ግን በራሳችን እንዝላልነት
ኧረ ምን እንዝላልነት ነው በቃ እንዴ?
ሙቺ እያልሽ እኮ ነው ሙቺ እያልሽ አይ ሙቺ እያልሽ
ይሄ አይደለም ትዕግስት፣ አይደለም አይደለም ቲጂ መድኃኒዓለም ይሄ እንዝላልነት ነው።
አይደለም።
የምን እንዝላልነት ነው?
ይሄ እንዝላልነት ነው። እመብርሃን ቲጂ ብታስብበት ማለት ነው። እኔ ቲጂ ብታስብበት መጨረሻ ላይ ብትደርስ መታ በሬን አንኳኳ እንዲሆኛለሁ ትለኛለች። በጊዜ አንድ ሰዓት ለእንትን አንድ ሰዓት ሲቀሩ አይደለም
ደወለች እኮ፣ ደወለች ይላል በቃ።
እኮ እኔ እኮ ነግሬዋለሁ።
ቲጂ አታረግም እንደዚህ። ቲጂ የሆነ ነገር ሆነሻል፣ ታመሻል፣ ጤነኛ አይደለሽም። ክርስቶስን
ያ አይደለም ንግግሩማ። ቆይ መስመር የሳት ንግግር አትነጋገሩ። አንደኛ ነገር
እና በቃ ማርያምን እሷን እኔ ስለምተማመንባት ነው እኮ እስከ ዛሬ ድረስ።
ሰው አይደለሁም ችግር አይጋጥመኝም።
መተሽ ትናገሪ ነበረ። በዚህ ስልክ አልተነሳም ብለሽ አትቀመጭም አንቺ።
ነገራችን በቃ።
እንዲህ አይነት ትልቅ ኃላፊነት ሰጥቼሽ እኔ እኮ እጄን አጣጥፌ እንደዚህ እግሬን አጣጥፌ ቁጭ ብዬ የምጠብቀው አንቺ በአንቺ በጣም ስለምተማመን ነው።
ምንድን ነው ያለ እንዴ?
ይሄን 50 ጊዜ ደውል ነበር ሌላ ቦታ ቢሆን።
ለመርዳት አይደል መቅረት ይችላል ከፈለገ ጠቅላላውን ምንድን ነው ይሄን ያህል እንዴ?
ምኑ ነው የሚቀረው?
በቃ እንደዚህ ቤተሰብ መበጣበጥ የለበትም። ሌላ ጊዜ ያደርጉታል። አይሆንም ካሉ ተውት እንላለን። በቃ አለቀ። ምን ጭቅጭቅ ነው እንደዚህ የምታመጡ ቤት ውስጥ?
ስለ ህፃናቶቹ ግን አታስብም? ስለ ሌላው ሰው
ስለ ህፃናት አይደለም። አሁን ረጋ ብለን ወይ ነገ ከነገ ወዲያ ማስደረግ ነው። አለቀ። እንዲህ መበጣበጥ ምንድን ነው? ልሂድ እስክትል ልሂድ እስክትል ድረስ ምን ማለት ነው?
አዝናለሁ። ቶንዴ በጣም ተይ በቃ ትሄዳ ትሄዳ ትሄዳ። ትዕግስት አንድ ትዕግስት ነች እኮ የምትሄደው። እዛ ግን ስንትና ስንት ህፃናት ነው በተኛ ቁጭ ብሎ የሚጠብቁኝ።
ታዲያ ምን በዚህ መጣላት አለባችሁ?
ከእነሱና ከእኔ ግን ማነው ቀድመሽ የምታውቂው?
ስለማወቅ ስላለማወቅ አይደለም። ህፃናቶች ግን እራት ይመጣላቸዋል ተብለው ተዘጋጅተው እየጠበቁ ነው። አለቀ።
እኮ ሌላ ቦታ በቃ ፈልገን እንገዛለን።
እኮ ግዙልኛ።
እንዴ በቃ ምንድን ነው ይሄን ያህል እንዴ ማካበድ እንዴ ነው ያህል በቃ ደውለን እነግራቸዋለን። አለቀ። እንዴ እንደዚህ ያንተ ጥፋት ነው ትይኛለሽ እንዴ?
ቶንዴ ግን እንደዚህ ጨካኝ ነህ?
የምን ጨካኝ ያንተ ጥፋት ነው ትይኛለሽ እንዴ?
እንደዚህ ጭካኔ ነው?
አንድ ስልክ በደወለች እሷ አንድ ስልክ ጥሪ እኔ እኮ አይደለም አገልግሎት ስራ ብለሽ
ደውዬም
በቃ
ጠዋት ደውዬ እንደነገርኩህ እኔ ሌላ ቦታ order ተሰጥቶ ታዞ ያልቅ ነበረ።
ኧረ አልገባኝም።
እኔንም አስጨንቀኝ አታመጣኝም ነበር። አንጦጦ ያመጣኝ
እንዴ እኔ ምን አገባኝ? አንቺ ጥፋት እንዴ ታዲያ የሆነ ጭቅጭቅ እንዳይመጣ እኔ ብቻዬን እጋፈጣለሁ እንዴ? እኔ
አንተ ለምን እሺ ለምን አልነገርከኝም? ከ12 ሰዓት ላይ ስደውልልህ አነሳ አወራህ ታዲያ።
በቃ ስታወራ ይበቃ እንደማይደርስ አገልግል ወዲያው
አንቺ ሰዓት check አታደርጊም በየሰዓቱ?
ለምን አደርግሻለሁ? እኔ ከአንቺ ጋር እንደዚህ አድርጌ አውቃለሁ?
እኔ አይደለም ስልኩ ለምን check አታደርጊ?
አድርጌ አውቃለሁ። አንቺ ይኸውልሽ ካልሆነልሽ በእኔ ስልክ ከጠፋብሽ ቶኔ ጋር ትመጫለሽ። የባሰ ሲመጣ እኮ ቀጥ ብለሽ አንኳኩተሽ ትመጫለሽ። አምንብሻለሁ። ችግር ካለብሽ በጊዜ ነው የምትመጪው።
ጠዋት ጀምሮ ጥሩ mood ውስጥ ያለው በዚህ ነው።
ያንን ስለማምን
በቃ ከጠዋት ጀምሬ የሆነ ነገር ዱካ ከያዘኝ ጭቅጭቅ ሊያሰማኝ ነው ማለት ነው እዚህ ቤት ውስጥ።
እንዴት ወንዴ ምን ሆነ ነው?
ችግር አለባችሁ እናንተ
ቲጂ መድኃኒዓለምን አንቺ ቆይ አታከብሪኝም እንዴ? እኔ እኮ የሚመስለኝ ተከባብረን የምንሰራ ታዲያ
ምን መከባበር አይደለም እንዴ?
አዎ።
እና በእንደዚህ አይነት ጉድ ታደርጊኛለሽ ቲጂ?
በቃ ይነገራቸዋል። ምንድን ነው የምታሳዝኘው እንዴ? በቃ ምን ነገር ነው ሰዎቹን። ኧረ በእናትሽ ያለበት አበታይ በእናትሽ።
እኔ አሁን ርቦኛል እውነት።
ርቦኛል። ስሰራ ነው ያልኩት አላልሽም እንዴ? ቤትሽ አይመለከተኝም እንዴ መድኃኒዓለምን።
ሸጡኝ፣ እኔ ርቦኛል።
አሁን ለማንኛውም በቃ ሌላ አገልግል ከተገኘ ተገኘ፣ ካልተገኘ ሰዎቹ ጋር እንደውይ ነው እንንገራቸው። Cancel ተደርጓል።
እንዲሁም አንዱ ውስኪ እዚህ ጋር ገርጌ ጠጥቼ ፈታ ማለት ነው።
ስንት ነበር ስልካችሁ ንገሪኝ።
ቲጂ ታለች በጣም እንትን ላይ ነሽ።
ተስፋ በቃ cancel ለነገ ከነገ ወዲያ ያላቸው ነው።
ለዛውም ስንት እግር አገልግል ደንበኛ
ደውዬ በቃ ነገ ከነገ ወዲያ ማለት ነው።
አንቺ እኮ አለኝ እኔ አንድ አለችኝ እኮ ክርስቶስ ነው ደውላ።
አይደለም ስለ አገልግል ምናምን አይደለም ጉዳዩ። ደውል ማለት ስንት ነው ማለት ነው? ስልክ ቁጥር ንገሪኝ። Cancel ይደረግ።
ኧረ እንዴ አሁን ምንድን ነው የምናደርገው? ኧረ
Cancel በቃ አለ። Cancel አድርጎ ነገ ከነገ ወዲያ ማድረግ ነው። አለቀ። ወይ ብሩን ትመልስ፣ ሌላ ሰው እኔ አላውቅም።
ትመልሳለህ ብሩን?
በቃ እንዴ አሁን በቃ ምንድን ነው ይሄን ያህል የበጎ አድራጎት ስራ መስሎኝ የምንሰራው።
አብረን እንደምንሰራ ይታወቃል።
እና የበጎ አድራጎት ስራ እንደዚህ እንትን እያልኩ ያው ልጁ ሰውየው ጋር ደውለታለሁ እኔ።
በቃ እንዴ። ምን ብለሽ ነው የምትደውይው?
እንዴ በቃ እንደዚህ አይነት ችግር ተፈጥሯል እላለሁ።
ምን ብሎ ስልክ ይደውላል?
የደወሉላቸው ደንበኛ መስመር ስለተ
አልገባኝም።
መደወል አያስፈልግም። በቃ Cancel አድርጎ
አላውቅም ምንድን ነው አልገባኝም። እኮ cancel ለማድረግ እኮ ነው የምደውለው።
በቃ cancel
በቃ እንዴ እንዲሆኛለሁ ብዬ ልበለው። ቶኒ በእናትህ ሰውየው ስልኩን ከለቀቀ ልደውልለት።
እደውላለሁ፣ እኔ እደውላለሁ። በቃ አትጨቃጨቂኝ በእናትሽ። እኔ ራሴን አሞኛል። ጭቅጭቅ ነው የሰለቸኝ።
ከነገሩ ጠዋትም ጀምሮ ከእኔ ጋር ሲጨቃጨቅ ስለነበረ ነው።
እንዴ አንቺ ነሽ ከጠዋት ጀምሮ የጦለብሽኝ ቲጂ። እንዴ ምንድን ነው ይሄን ያህል ምግብ አይደል የምታበሉት? ወርቅ የምታበሉ አስመሰላችሁ። በቃ ከሆነ የሆነ ይቀራል። ስንት ነው ቁጥሩ?
ያው ፊት ለፊት አሁን የደወልኩበት ፍጹም የሚለው።
እንዴ ለምን ታፈጭብኛለሽ እንዴ? አታፍጥጭብኝ። ከተከስ እኔ እኮ አይደለም ያበላሸሁት።
ይፈጥብሃል እኮ።
ያበላሸችው እሷ።
ነግሬህ የለ እንዴ? ነግሬህ የለ እንዴ?
ክርስቶስ ምንድን ነው ዓላማው?
ነግሬህ የለ እንዴ?
እንዴ በእውነት እኔ በጣም በጣም ነው ያዘንኩባቸው።
8 ሰዓት ነው ይደርሳል። በቃ ሌላ ምግብ ይብሉ አለቀ። ምንድን ነው
ለ10 ሰዓት እንዴት ነው የሚደርሰው? ለራት 10 ሰዓት ነው የሚጀመረው። መድኃኒት ያላቸው ልጆች አሉ 10 ሰዓት ላይ ብላኛለች እኮ።
10 ሰዓት ላይ ምን እራት ነው? 10 ሰዓት ላይ ደግሞ
አሁን እኮ ከ30 ከ40 ደቂቃ በኋላ እኮ መንገድ መጀመር ነበረብን።
መክሰስ ነው ምንድን ነው? ስልኳ Stuck አደረገ።
እሱ የቤት እሱ የቤቱን አሰራር አላውቅም እኔ።
በቃ አሁን ምንድን ነው አንቺ የሚያስጨንቅሽ? አሁን የማያስጨንቅሽ ምንድን ነው ንገሪኝ። ይሄ ያስጨንቀኝ
የሰው ፕሮግራም ማበላሸቴ፣ የልጆቹ መድኃኒት በዛ ላይ ተፈልጎ በግድ ነው የሰጡኝ እራት ዛሬ ሙሉ ነው እያሉ።
እና ትሙት እሷ ትሙት አልቻልኩም አለች። ትሙት።
ካልቻለች በጊዜ ቶኒ ለእሷ እያገዝክ ያለው አልገባኝም።
በቃ አለቀ። ኧረ ማገዝ አይደለም በቃ ጭቅጭቁን አታጋግሉት ማለት ነው። አለቀ። ትጂ አጥፍተሻል።
ቅዱስ ሚካኤል።
ይቅርታ በያት።
እሺ።
ተነሽ፣ ይቅርታ በያት። ምን ቆመሽ ታያታለሽ እንዴ?
ኧረ በመድኃኒዓለም በእናትሽ ቲጂ በታለም በቅዱስ ሚካኤል፣ በቅዱስ ሚካኤል ቶኒ በእናትህ አዎ በመድኃኒዓለም አዎ በእናታችሁ ተውኝ።
ይቅርታ በያት። ይቅርታ በያት በደንብ። እግሯ ላይ ውደቂ። Prank ነው፣ prank ነው፣ prank ነው፣ prank ነው። ቲጂ ተነሺ። Prank ነው፣ prank ነው።
አገልግሏል አገልግሏል።
አደራ እንዳደበድብኝ ነግርሽ ወልቄ ሰው ብዬ ነው የምጠይቅሽ።
ቶንዴ ነው።
ኧረ ቲጂ ቶንዴ ነው እናቴ። ስልኩ ቶንዴ ነው፣ prank ኡ ቶንዴ ነው። አይከብድም እንዴ?
ጌታ በጣም ያስደነግጣል።
Prank ነው፣ prank ነው፣ prank ነው፣ prank ነው፣ prank ነው፣ prank ነው።
እኔ አልስቅም ዛሬ ጌታ በቃ ጦልባችሁኛል አንዴ በቃ።
ይቅርታ prank ነው። እስቲ ቁጭ በይ። እዚህ
አልቀመጥም ጌታን ተወኝ በእናትህ። ቲጂ ግን
እንዴት ነው የሚያደርገው?
Prank ነው። ካሜራዬም ቆማለች እዚህ ጋር።
ምን ግን እውነት ግን ባደርገው ኖሮ ምን ነበር የምትይው?
በቃ ይኸው እንደምታይኝ ነው። ምን አደርጋለሁ?
ግን እኔ ስታስቢኝ ግን እንደዛ አይነት ሰው ነኝ።
ለዛ እኮ ነው ግራ ያጋባሽኝ። ታመሻል አልኩኝ እኮ ግራ ገባኝ።
አሞሻል አለችኝ።
ክርስቶስ ታመሻል ለመሰለሽ እጄን አጣጥፌ ቁጭ የምለው እስከ መጨረሻው
በሽተኛ።
በሽተኛ አለች።
ማርያምን ለመሰለሽ እንዴ በጣም ነው የምተማመንባት። እንዴ በሬ ሰጥቼሽ ለአራት አገልግል እንዲህ ታደርጊያለሽ ብዬ አላስብም። በሬ ሰጥቼሽ ለሶስት አገልግል እንዲህ ትሆኛለሽ ብዬ አላስብም ነበር።
ስራ በዝቶብኝ እኔ አንድ በሬ ጨርሼ ግን ደውዬ ምን አልኩት መሰለሽ፣ አልችልም፣ እዛ ልውሰድና ላስቀምጥላችሁና እኔ ወደ ቤት ልሂድ፣ ትንሽ ችግር አጋጥሞኛል ብዬ ስለው አይሆንም እፈልግሻለሁ አለኝ።
እኔ ውጭ ነበረው ቅድም ከልጆች ጋር ልጆቹን ከሸኘሁ በኋላ ቀስ ብዬ መልሼ ደወልኩላት። አረ ዛሬ እችን እድል አናገኛትም፣ በአመት አንዴ እንደ ጨረቃ ግርዶሽ የምትገኝ እድል እንዳታበላሽ፣ በዚች አገልግል prank እንስራት አልኳት። በጣም ደስተኛ ሆና ከአንዳንድ አልመጣም ያለች ልጅ 7 ሰዓት ከ20 ላይ በር ግቢያችን ውስጥ ነች። አንቺን prank ለመስራት አዎ ቀድማ።
እርቦኛል፣ ከስራ ላይ ነው ልክ የራሱ መኪና
እኔ እንደው
ነይ ቁጭ በይ። ቆይ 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 ቆይ፣ prank ኡን ታሪክ ሳንነጋገር እንዴት ነው prank ኣችን ተሳክቷል ወይ?
እንዴት ነው?
አመዴን ነው ቡና ያደረጋችሁ።
ቶንዴ ግን ጥሩ ሰው አይደለም።
እንዴት እንጂ ፍሬንዳሞች አይደለን እንዴ?
ነው በቃ።
እንዴ እዛ ጨርሰን ቶንዴ ነው ባቡ ጥሩ ሰው አይደለም።
እንዴ በሽተኛ ነችኝ እኮ።
አዎ እሷ ልጆቹ ናቸው አትዝም ያለች ሰዓት።
እመቤቴን ታማ ካልሆነ በስተቀር ቲጂ አታደርግማ። በሬ በሬ የሚያክል ነገር ሰጥቼ እደውላለሁ።
ምን ጥያቄ አለው?
ተሰራዊ ብዬ ደውዬ አላውቅም።
አይ
ነይልኝ ነው ብቻ ነይልኝ። ሰዓቱ ይሄ ልክ መብሊያቸው ሰዓት ሲደርስ ቶሎ ቶሎ ነይ፣ ቶሎ ነይ ነው በቃ እንዳይረፍድ።
ልክ ወጥ ሰርቼ ስጨርስ መጣላት እንጀምራለን። ወጡ ካለቀ በተረፈ ምን
ከዛ ውጪ እኔ ሰራሽ ወይ ደረሰኝ ብያት አላውቅም። አገልግል አልደረሰልኝም ብላ እግሬ ላይ ስትወድቅ ታዲያ አልደነግጥ ምን ልሁን?
ታዲያ ግድ ነው prank።
ባልሽ።
የ prank ባህሪው እንደዚህ ነው። እግር ላይ እኔ አሁን እኔ ያላጠፋውም እንጂ መሬት እንዱለጥፌ እንሰራ ነበር። ተኝ በቃ ያንቺ አገልግል ቀረ።
አላጠፋህም። አንተ እኮ ነህ። እሷማ አገልግሉ ግን አለ አሁን።
አለን ትጃለ ይሄ ነገር የለም።
አይ ኧረ ማርያምን።
አንዱ ነው ያለው፣ ገና አንዱ እየመጣ ነው።
አይ ሁለቱንም ይዤ ሶስት ይዤ።
አይኗን የምታየው አንዱ ሼፍ አይደለም። አታስቢ፣ እንደዚህ አገልግል አዘሽ ከቀረ አታስቢ።
ምን ልታረግ?
Chef master in the house።
አንተ prank ከሰራ ይበቃል።
ወይኔ ወይኔ ወይኔ! አይ ማር እንዴ ነው ግን prank ኣችን ተሳክቷል አልተሳካም የሚለው መልስ ግን አልመለስሽልንም።
አለቀሰች እኮ።
አዎ በቃ ፕሮግራሟ ተበላሻ። ልጆቹ እዛ ልጆቹ መድኃኒት እኮ አለች።
ይሄ ቤት ሳገኝ በግድ ነው የሰጡኝ። ብታይ ገና ከፋሲካ በፊት ስደውል ዛሬ ሲባል ነገ ሲባል
እኔ እንዲህ ነው ባለፈው ያደረግሽ ቀብር አዘጋጅቼ እንዲህ ያደረግሽ ቀጥተሽኛል።
መች ዘጋሁሽ?
ባለፈው አዘጋጅቼ።
ምን? ምን ምግብ አዘጋጅ?
አዎ።
እጂ እሱማ እንትን ነዋ። እሱ misunderstanding ነው። Misunderstanding አይደለም።
ተሳካልሻ?
Misunderstanding ምን እንደሆነ ልንገርህ።
ይኸውልህ አይደለም አዛኝ ምን ብላኝ ልክ እንጀራው ላደርገው ስል
አልነገርኳትም። ቀን
ከዛ ምን አደረግሽ?
እሷ እናቴ አገልግሏን ትሰራለች።
ብድር በምድር።
ከዛ ልክ አገልግሉ ልሰራ ስል አለች ልቤን መታ አደረገኝ አለች።
ቶሎ ብዬ ስደውል ኧረ ተነዋል አልከኝ አንተ።
ኧረ ዛሬ አይኬድም ብላ አልካት መሰለኝ አይደል? እንደዛ አለኝ አለች።
ዞሮ ዞሮ እኔ ወንድ ነኝ፣ ብድር በምድር እኔ አገልግሎት
ወንድ አይደለችም፣ by the way ሴት ነሽ። ሴት፣ ጠንካራ ሴት፣ ቅመም የሆንሽ ሴት።
ቅመም።
አሁን prank ቅመም ምናምን የለም።
ያ ጠንካራ
ቅመም ሴት prank ተደርጋለች እኮ ጀግኒት ቅመም ምናምን በሼፉ prank ተደርጋለች። ይሄ ብቻ መንኝ አሁን የቆምኩት ካሜራ ደቅኜ prank ኣችን እኔና የቲጂ ተሳክቶልናል፣ አልተሳካልንም፣ ይመለስልን።
ተበቅያታለሁ።
ሀ ተሳክቷል ከዚህ በላይ እንደዚህ ጭንቄሽ እንደዚህ ገመስ እስክታደርጊው ድረስ።
አልተሳካም።
ማን ያለቀሰው? እኔ ነኝ ያለቀስኩት።
በጣም ደነገጥኩ። ክርስቶስን በጣም ነው ያስደነገጣችሁ።
ለማንኛውም እኛ እንወድሻለን። እኔም ሆነ ቲጂያችን እንኳን
እኔ ጨንቆኝ ምናምን ነው really ው ልንገርሽ እውነት ኧረ ምናምን እንዳስቂ ምናምን ብሎ ያልመከረኝ ነገር የለም። ውጭ
ኧረ ተይ ተይ፣ በቃ እንደዚህ እንጨርስ። አሁን prank ኣችንን ጉራችንን ይዘን ካሜራ ከዘጋን በኋላ ከዛ እናወራለን። አይቻልም። እንደዛ ነው። እኛ እንደዚህ ነን።
ቲጂ ግን ማርያም prank አረግሽኝ አይደል? አረግሽኝ።
አዎ።
ጠብቂ።
ውድ የፍሬዳጊ family ቤተሰቦች ድሮ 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 ሼፉን ጉድ መጣ የምትሉን ጀግኖች በሙሉ አሁን ከእኔ ለተላቆ ወደ ቲጂ ሄዷል።
እንደው አንጨርጭሬ ነው እዛ እንትን ልብስሽን አስወልቄ ለቲጂ ቆይ አለች prank ሰራች ከቶንዴ ጋር። ወንድ ከሆንሽ ለምን ትዜ እያለች አላደረጋችሁም? ወንድ ጓደኛ እያለች አንጨረጭርልን ነበር።
አይ አሁን ለማንኛውም እኔ የለሁበትም። ማር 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 እኔ እጂ prank የምትሰሪው ዓላማ ውስጥ የለሁበትም። እጄን አንስቻለሁ።
ማ አንተ አትገባም። ሁለትሽንም ነው የማደርግሽ።
እናያለን።
እንዴ ዛቻ ዛቻ።
ጠብቁ። አዎ ጌታን ዛሬ በጣም ነው ያስደነግጣችሁኝ።
እናያለን።
በጣም ነው የደነገጥኩት። ልነግራችሁ አልችልም። ተናድጃለሁ። Still ንዴቱ አለ።
አዎ
ጉሮሮ በጣም እልህ ይዞኛል።
እንትን አለሽ፣ እልህ አለብሽ አይደል?
ጌታ እልህ ይዞኛል።
ለማንኛውም እንወድሻለን።
አስወጣሁላት። ለማንኛውም
ቲጂና እኔ Master Chef in the house እንወድሻለን፣ እናከብርሻለን። አገልግሎ አሁን ተዘጋጅቶ ከ1 ሰዓት ተኩል በፊት ቆሟል። ግቢያችን ነው ያለው፣ ተዘጋጅቷል። አሁን አንቺ ልብስሽን ቀይረሽ እሺ፣ ምሳችንን በልተን እንወጣለን።
በቃ ምሳችንን እንብላና እንውጣ። የእውነት ከሆነ የእውነት ከሆነ አሁን
እ? በካሜራ ቀርጬ ላምጣልሽ ሄጄ እዛ መኪና ውስጥ።
ነገሩ አምንሻለሁ። ጌታን አታደርጊውም።
እኔ እሺ አስተማሪ እንዴ ነው።
አቤት ውይ ካሜራው ሳይዘጋው ነው አወራሽ። በሉ ለማንኛውም ይሄን ቪዲዮ ይሄን prank ይቅርታ፣ ይሄን prank በዛሬ ፍሬ በቲጂ prank ተደርጋለች። ይኸው አይኗ ፈጦ እንደምታዩት prank ተደርጋለች።
አስለቅሰናታል።
አስለቅሰናታል፣ አስጮኸናታል። ውድ ቤተሰቦቻችን እንግዲህ እንደምትመለከቱት የዛሬው prank በዚህ ተጠናቋል። ፍሬ prank ተደርጋለች። ተሳክቷል፣ ተሳክቷል።
አልተሳካም።
እኔ ሳክቶልኛል።
እኔም ተሳክቶልኛል። እሷ ስላላመነች ነው እስካሁን ድረስ።
እንዴ ደግሞ ያሰበው እንዴት ነበር መሰለሽ? ገንዘቤን ከፍዬ አላሰሪም እንዲያስር ገንዘቤን ብትከፍለኝ እንኳን ከፈልክ።
አትይም አሁን አንቺ ያን ሁላ መክሬሽ እንደው ምክር ማሰሚ ገንዘብሽ ነው ይቀራል በይ አላልኩሽም? ብትያ ምን ብትመታሽ በመሀል ገላግልሻለሁ አላልኩሽም?
በኢየሱስ እንደሱ ብትለኝማ በስመ አብ።
በመሀል ገላግላለሁ በያት ፉፋሽነት ያላልኩሽ
አይ አላደርግም። እንደሱ አላደርግም።
ፈርተሽ
እንዲህ ሰው ነገር አልነካም እኮ። By the way ሰው አልነካም።
ከፍዬሻል እንዴ? ለምን አሰብሽ? ተቀጥረሻል እንዴ? እና ብትቀጠርስ?
አሁን እኮ በዛ እሱን እኮ ድል የምሰጥሽ እኮ እንድትበዛው እንድትቀጥይ ነበር። አንቺ ሳት
አይ እኔ እንኳን ጌታን የመጨረሻው ሀሳቤ ሊሆን የሚችለው በየሆቴሉ እየሄድኩኝ ምግብ እየገዛሁ ሄድ ነበር።
በቃ ሆቴሉ ተሽከርካሪ።
በቃ በእውነት የመጨረሻው ያላቸውን ይሄ በየአገልግሎት ቤቱ ያላቸውን
ለማን ደውለው ይነግሩኛል። ፍሬ እዚህ ቦታ እየናት ይሉኛል።
እንዴ እኮ ቪዲዮ እየሰራሁ እኮ ነው ምሳ የምሄደውም ሲጀመር ማርያም ቲጂ እንደዚህ አድርጋኝ እያልኩ።
ውድ ቤተሰቦቻችን ቆይ ቆይ፣ ውድ ቤተሰቦቻችን እንግዲህ ይሄ prank ኣችንን ጨርሰናል። ምሳችንን ልንበላ ነው። ምሳችንን በልተን እንግዲህ ወደ በጎ አድራጎቱ እንሄዳለን። አልቀረም አገልግሉ። በዚህ አጋጣሚ ቲጂም በሰዓቷ ሳይሆን ከሰዓቷ ቀደም ብላ መታለች። አላሳፈረች።
የዚህ ሁሉ ጉድ ቶንዴ የሚሉ ሰውዬ።
ቶንዴ ወንዴ።
ቶንዴ ወንዴ።
ለማንኛውም prank ኣችን ተሳክቷል። እንግዲህ ቀጣይ ቪዲዮ ይዘን እስክንገናኝ ድረስ አዎ፣ እስክንገናኝ ድረስ እዚህ ላይ እንሰናበታችኋለን።
ያስደነግጠኛል ግን እኮ እሱ።
Bye bye፣ ቻው።
በደንብ።
Boom።